ይህ ቪዲዮ የሚመለከተው ዩኒቨርሲቲ በግድ ለገባችሁ፣ የትምህርት ትርጉም አልዋጥ ላላችሁ፣ ግን የወደፊት ህይወታችሁን ማሻሻል ለምትፈልጉ፣ መቀየር ለምትፈልጉ ነው። ጎበዝ ተማሪዎችን አይመለከትም፣ ግን ማየት ትችላላችሁ። ሁላችንም የምንማርበት reason አለ። እስኪ እናንተ የትኛው ነው? አንደኛ በ family ምክንያት ዩኒቨርሲቲ ገብተን የምንማር ሰዎች፣ ሁለተኛ የተማረ ሰው ለመባል የምንማር ሰዎች፣ ሶስተኛ life ለማሳለፍ የምንማር ሰዎች፣ አራተኛ ደግሞ ለወደፊት የምንፈልገው ሰው ለመሆን የግድ መማር ያለብን ሰዎች፣ የመጨረሻው ደግሞ አማራጭ ያጣን ሰዎች አለ። አብዛኞቻችን የምንማረው ከነዚህ ከአምስቱ ምክንያት ውስጥ በአንዱ ምክንያት ነው። ግን ደግሞ ሁላችንም አሁን ያለን generation የሚያመሳስልን ነገር በአንደኛው ምክንያት ነው የምንማረው፣ በ family ምክንያት። ቤተሰቦቻችን እኛን ለማሳደግ ብዙ መስዋዕትነት ከፍለዋል። እንድንማር ይፈልጋሉ። እንዳልኳችሁ ለፍተው ነው ያሳደጉን። እኛ ለወደፊቱ ጥሩ ቦታ ደርሰን ማየት ይፈልጋሉ። በእነሱ ጊዜ ደግሞ ማለት በ90ዎቹ እና በ2000ዎቹ መጀመሪያ ላይ የተማረ ሰው ነው አሁን እነሱ ያልኳችሁን ጥሩ ህይወት ይኖራል የሚባለው። ስለዚህ እኛም ተምረን በእነሱ ሰዓት ጥሩ ሰው የተማረ ሰው ስለነበረ እኛም ያንን ሰው እንድንሆን ይፈልጋሉ እንጂ ሌላ ነገር አስበው አይደለም። በእነሱ መንገድ ደግሞ ወይም በእነሱ ወይ ደግሞ ይህ አስተሳሰብ ለእነሱ ልክ ነው። ግን ወደ አሁኗ ኢትዮጵያ ደግሞ ስንመጣ በዚህ ሰዓት የተማረ ሰው፣ ዩኒቨርሲቲ ገብቶ እድሜውን ያቃጠለ ሰው ምን አይነት ህይወት እየኖረ እንዳለ እኔ አልነግራችሁ፣ ብዙዎቻችሁ ታውቃላችሁ። እዚህ ጋር አንድ ጥያቄ ለወላጆች መጠየቅ የምፈልገው፣ ለምሳሌ አንድ ተማሪ ዩኒቨርሲቲ ላይ 5 እና 6 ዓመት በ engineering ተመርቆ ከዛ በኋላ ደግሞ በፀሐይ 1 እና 2 ዓመት ስራ ፍለጋ እየዞረ እያየን እንዴት ነው ትምህርት መማር ወይም ዩኒቨርሲቲ መግባት ጥሩ ነው ብለን ልናስብ የምንችለው? አንድ ሁሉም የሚያውቀው እውነት ደግሞ ብዙ ሰው የማይቀበለው፣ ሁላችንም የምንማረውም የምንሰራውም ብዙ ነገር የምናደርገው ለአንድ ዓላማ ነው። እሱም ብር ለማግኘት ነው። ይሄ የማይካድ እውነት ነው። አሁን ያለው የትምህርት ስርዓት ደግሞ ብር እንዴት መስራት እንዳለብን አያስተምረን። ማን ነው እስቲ በተማረ እየሰራ ያለው? ታች class ኦች ላይ 11ኛ 10ኛ ምናምን ፊዚክስ፣ ኬሚስትሪ፣ history ተብለን ተምረናል። ግን ዩኒቨርሲቲ ተምረን ወጥተን ደግሞ የምንሰራው ነገር ጭራሽ አይገናኝም ከዚህ ጋር። እዛ ታች class የምንማራቸው ነገሮች ሙሉ general knowledge ሆነው ነው የሚቀመጡት። ዩኒቨርሲቲ የምንማረው እንደዛ general knowledge ሆኖ እንጂ የሆነ skill አይሆንም። ብር ልንሰራበት የምንችለው ነገር አይደለም። ስራ ወጥተን እኮ የስራ ልምድ ምናምን የሚባለው የተማረው ነገር ብቻ በቂ ስላልሆነ ሌላ የስራ ልምድ ያስፈልገዋል። ለምን? ምንም አይገናኝ ነገር ስለሆነ ማለት ነው። እዚህ ያለው general knowledge ነው። ውጪ ግን የሆነ ስራ ህይወትን survive ለሚያደርግ የሚያስፈልግ ደግሞ skill። ትምህርት እንደማያዋጣ ቶሎ ያወቁ ሰዎች ደግሞ አንድ skill ይማሩና የሆነ ቢዝነስ ሲጀምሩ፣ እኛ እድሜያችንን ትምህርት ላይ ያቃጠልን ሰዎች ደግሞ የእነሱ ተቀጣሪ እንሆናለን። አሁን ስምንተኛ፣ ዘጠነኛ፣ 10ኛ፣ 11 ያላችሁ ትምህርታችሁን እስከ 12 ድረስ በርታችሁ ተማሩ። ግን ስትማሩ በዛው ሌላ አንድ skill በራሳችሁ ተማሩ። ሁላችሁም ቢያንስ እስከ 12ኛ ክፍል ድረስ ተማሩ። እንድታውቁ የምፈልገው ደግሞ ይህን ቪዲዮ የሰራሁት ትምህርት መጥፎ ብቻ ነው እያልኩኝ አይደለም። ተምረው ብዙ ህይወታቸውን የቀየሩ ሰዎች የምናውቃቸው አሉ። እኛም ቤተሰቦቻችን የምናውቃቸው ብዙ ህይወታቸውን በትምህርት የቀየሩ ሰዎች። ስለዚህ ትምህርት passion ኣቸው የሆኑ ሰዎች፣ ቅድምም ብያለሁ መግቢያ ላይ፣ ይህ ቪዲዮ ለጎበዝ ተማሪዎች አይሆንም ነው አይደል? መማርና የፈለጋችሁትን ነገር ማሳካት ትችላላችሁ። ለምሳሌ አሁን ፓይለት መሆን የምትፈልጉ ሰዎች ብትፈልጉም ባትፈልጉም መማር አለባችሁ ያን ነገር ለማሳካት። ለምን? ትምህርቱን የጨረሰው ሰው ነው ፓይለት መሆን የሚችለው። ዩኒቨርሲቲ ገብቶ ትምህርቱን የጨረሰው ሰው ነው ፓይለት የሚሆነው። እናንተም እንደዚህ አይነት passion ካላችሁ በርትታችሁ መማራችሁን እንዳትረሱ። አስማት ምናምን እንዳትሉ ግን አሁን ሁላችንም ብንጠይቅ እዚህ ዩኒቨርሲቲ ወይም ደግሞ 12ኛ ክፍል ያለን ሰዎች፣ department ያልመረጥን ወይም ገና ልንመርጥ ያለን ሰዎች ማለት ነው፣ ምንድነው መሆን የምትፈልጉት ወይም ዩኒቨርሲቲ ገብታችሁ ምንድነው የምትማሩት ብንባል computer science ወይም ደግሞ software engineering ነው የሚሉት። በፊት የነበሩ ደግሞ የእኛ senior ኦች ምንድን ነበር የሚሉት? Engineering። እኛ ኮምፒውተር መግባት እንደምንፈልገው እነሱ ደግሞ engineering መግባት ይፈልጉ ነበር። አሁን ደግሞ አካባቢያችሁ ላይ ስታዩ ስራ አጥ ምልክት የሆነው ምንድን ነው? Engineering ነው። እርግጠኛ ነኝ የሆነ ሰው የተሰበሰበበት ቦታ ሄዳችሁ ኢንጂነር ብላችሁ ብትጠሩ አንድ 10 ሰው ወደ እናንተ ዞሮ ያያል። ቀጣይ ደግሞ computer science እና ሶፍትዌር እንደሚሆን አያጠራጥርም። ቤተሰብ አሁን እኔ የሰራሁትን ቪዲዮ አይቶ አዎ ይሄ ልጅ ልክ ነው፣ ልጄ መማር የለበትም ቢል አንተ አሁን ለሱ ዝግጁ ሆነህ እየጠበክ ነው? ምን እየተማርክ ነው? Forex፣ content creation፣ trading ወይ ዝም ብለህ ቁጭ ብለህ ነው ወይኔ ባልማር ምናምን ብለህ የምታማረው? ቤተሰቦቻችን በትምህርት ብቻ እንደማያልፍልን ወይም ደግሞ ትምህርት ብቻ ትክክለኛው መንገድ እንዳልሆነ ለማሳየት የግድ በሌላ ነገር ወይም በሌላ skill ብር ሰርተህ ስታሳያቸው ነው ይሄ ልጅ ልክ ነው፣ ትምህርት ብቻ አያዋጣም ሊሉ የሚችሉት። አለበለዚያ ከንቱ ልፋት ነው፣ አርፈህ ተማር። እነሱም ትምህርትህን አቁም አይሉም። አንተስ እየተማርክ አይደል ወይ? እንደዚህ አይነት ምክር እንዴት ትሰጣለህ ምናምን ካላችሁ፣ እኔም አሁን እናንተ ያላችሁበት ስሜት ውስጥ ስለሆንኩኝ፣ እኔም ስለጨነቀኝ፣ ምንም መፍትሄ ማምጣት ስላልቻልኩኝ ነው ይህንን ቪዲዮ የሰራሁት። ግን አምናለሁ አንድ ቀን መሆን የምንፈልገውን ሰው እንደምንሆን። እንደኔ ተመሳሳይ ሀሳብ ያላችሁ subscribe አድርጉ። ይሄ ቪዲዮ ለሚመለከተው ሰው በሙሉ፣ ለ family ዎቻችሁ፣ ለጓደኞቻችሁ በሙሉ share አድርጉላቸው። በዛው ደግሞ ቤተሰቦቻችንን ለማሳመን ዝግጁ መሆናችሁ እንዳትረሱ።